ስላየኋችሁ በድጋሚ።
እሺ።
ዋናው እሱ ነው።
ዋናው እሱ ነው። አማንስ እንዴት አየከው?
አማን ከስተዋል። አንድም ቀን ምግብ እኔ ከሄድኩኝ ምግብ በልቶ የሚያውቅ አይመስልም።
ውሸት። እንደውም አብርሃም ቤት ከነበረ እኔ ጋር ይኸው የእናት ምግብ ትላለህ።
ምን አብልተሽው ነው? እኔ እናት
እንዴ ምን ነው? አይ መብላት ሳይሆን በቃ አባብዬ እንደገና ደግሞ ቁርስ ያበላሁትን ምሳ ማብላት አልፈልግም። ልጅ ስለሆነ ይሰለችዋል።
አይ አሁን ምን ማድረግ እንዳለብን ታውቂያለሽ? እዛው አንቺው ጋር ሆኖ ማለት ነው የሆነ አብረን እናላምደዋለን እንጂማ ትንሽ ሊከብድሽ ይችላል። እውነት እንደጠበቅኩት አላገኘሁትም። ከሳብኝ ትንሽ።
እውነት? ወይኔ ጉዴ!
አይ ይመስለኛል ኧረ እንደዛ አልወጣኝም።
የእንጀራ እናት ሆንኩበት። እኔ እሱን ሳየው አንተን ስለምትመስለኝ ቶሎ ቶሎ አበላዋለሁ፣ ቶሎ ቶሎ አጠጣዋለሁ። ሲጫወት ሳየው ደስ ሲለኝ፣ በቃ ሲስቅ ሳይ ደስ ሲለኝ አልኩክ።
ወሬኛ ወሬ ያለብሽ እባክህ።
ይሁንልክ።
አይ ለማንኛውም ምን አለ መሰለሽ አንድ ላይ ሆነን ትንሽ adapt ካደረገ እኔ ሲር አይከብደውም ብዬ አስባለሁ ይመስለኛል። ያኔው በአንዴው ስላገኘሽ መሰለኝ የደነገጠው።
አዎ ወይ እንቅልፍ ራሱ አልተኛም አለኝ።
እናስተካክላለን። Normal ነው፣ አያስቸግርሽም።
እሺ።
I think ሩታ ነው የመጣችው ነው።
አዎ።
እሺ እኔ እንደምመጣ አውቃለች ግን?
ደውዬላታለሁ።
እኮ ስትደውይላት እኔ እንዳለው ነግረሻታል ወይ? ሳትዋሺ ንገሪኝ እንዴ።
እና ነግሬያታለሁ።
ተናገሪያ። ጌታም በይ።
የምር።
የምር አትበይ፣ አልነገርሻትም
እንዴ? ግዴታ መማር አለበት እንዴ?
አይ ደነገጠች ስታይ፣ ለዛ ነው።
አልነገርኳትም።
መናገር ነበረብሽ። አስቀድመሽ ብትነግሪያት ጥሩ ነበር። I think ችግር የለም።
ሰላም፣ እንዴት ናችሁ?
ደህና ነሽ?
ደህና ነሽ?
ደከመሽ?
ትንሽ ደረጃ።
ያው ያስጠላል። አይዞሽ። እንዴት ነሽ?
አለሁ ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አይዞሽ። ትንሽ ትንፋሽ አጠረሽ።
አይ normal ነው።
ይቅርታ እኔም ብቻ ነበር መሰለኝ የጠበቅሽው ስለደወልኩልሽ።
እንደዛ ነበር።
እሺ እንግዲህ ዛሬ ያው ሩታ በመጀመሪያ በጣም አመሰግናለሁ። ያው ደከመኝ ሰለቸኝ ሳትይ ስለመጣሽ ደስ ብሎኛል። ከዛ ባለፈ ደግሞ ዋና የጠራውሽ ምክንያት ሩታዬ ከአብርሽ ጋር በትክክል እንድታረቁ ፈልጋለሁ። ማለት ባለፈው ዕለት በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነውና ከልባችሁ እንድታረቁ ፈልጋለሁ። አሁን አዲስ ዓመት እየመጣ ነው። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽና ያው በዚህ ሰዓት አሁን ሁለታችሁ እንደዚህ በቃ ምንም የሚፈጠር ምንም ልባችሁን አሳምናችሁ ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ፣ ያ ማለት አመት በዓልንም መስቀልንም አብራችሁ እንድታሳልፉ፣ ከኔ ጋርም ፈቃደኛ ከሆንሽ አንቺ አብረን እንድናሳልፍ ፈልጋለሁና ሁለታችሁም ከልባችሁ አሁን ታርቀናል ታርቀናል ሁለታችሁም እንድትሉኝ አልፈልግም።
እኔ በበኩሌ እንድታረቁ ነው።
ግን ከልባችሁ አይደለም የታረቃችሁት።
አንዳንድ ሰው ሊመስል ይችላል፣ ግን already ይቅርታ መባባል ነበረብን፣ ተባብለናል። ከዚህ በላይ ምንድን ነው ማለት የተለየ ነገር ማድረግ አለብኝ እኔ?
አይ ምንም ከሁለታችሁም አሁን ቅድም ራሱ ከወንደ ኢትዮጵያ እንደመጣሁኝ ታውቃለች ለምን አልደወለችልኝም እያለ ነበር አብርሃም። እና I think አንቺም ከሱ የሆነ ነገር እየጠበቅሽ ነው፣ እሱም ከአንቺ የሆነ ነገር እየጠበቀ ነው። እና ይሄ ሁሉ ጊዜ 2 አመት እና 3 አመት አብራችሁ ሆናችሁ አዲስ አመትን ተለያይታችሁ እንዴት ነው? በቃ ውስጥሽ ላይ ምናልባት ምንም ነገር ላይ ላይኖር ይችላል፣ ግን እርቅ እንድትፈጥሩ ፈልጋለሁ።
አይ እኔ ሲመጣም አልተቀበልኩትም። በእርግጥ ትንሽ ግን ሁኔታዎች አለመመቻቸት ወይም ትንሽ አመም አድርጎኝ ስለነበረ ከእርግዝናው ጋር በተያያዘ ትንሽ አመም አድርጎኝ ስለነበረ ነው እንጂ ያው እሱን እንትን ላለማለት ፈልጌ አይደለም እውነት ለመናገር። So ማለት እኔ በበኩሌ ውስጤ ሰላም ነው እውነት ለመናገር።
እኔ እንጃ። እኔ ግን እኔ እንደማየው
ምንም አይነት ችግር የለም።
እኔ ጋር ምንም አይነት ችግር የለም። እሱ አታስቢ።
ስለዚህ ችግር ከሌለ አመት በዓልን አብረን ለማሳለፍ መስቀልንም ልክ እንደዛው በፍቅር በመልካምነት አብረን እናሳልፋለን። ሩታዬ።
እሺ፣ ግን ማለት እኔ እዚህ ለመሆን አላሰብኩም ነበረ እውነት ለመናገር። ያው ከማርክም ጋር ተነጋግረን ነበረ። የሆኑ አንዳንድ ነገሮችን አውርተን ነበረ በስልክም ምናምን ማለት ነው። እና እኔ እዚህ እንደማልሆን ነግሬው ነበር። ግን ማለት አዲስ ዓመትን ያው ከ family ጋር ምናምን ለማሳለፍ ነበረ ሀሳቤ። ግን በቃ እሺ it's okay፣ እንቁጣጣሽን እዚህ ላሳልፍ እችላለሁ። ግን ያው ለመስቀል ሄዳለሁ ወደ family። እንቁጣጣሽን ግን it's okay።
ችግር የለም። አንቺም ዋናው እንቁጣጣሽን አብረሽን ካሳለፍሽ መስቀል እኔም ምናልባት ሊሄድ ስለምችል ያኔ ራሴ እሸኝሻለሁ family ጋር፣ ችግር የለም። እንቁጣጣሽን ግን አብረን ብናሳልፍ እኔም ደስ ይለኛል ከአንቺ ጋር ማለት ነው። አዲስ ዓመት ነው። አዲስ ዓመት ደግሞ ተለያይተን አክብረን አናውቅም ሁለታችንም ታውቂያለሽ። ስለዚህ አዲስ ዓመትን አሳልፈን ከዛም በኋላ እግዚአብሔር ያውቅ እንደሚሆነው መሆን እንችላለን። ምናልባት በብዙ ነገር አስቀይሜሽ ይሆናል። እስከ ዛሬም ድረስ በንጹህ መንፈስ በአዲስ እይታ አዲሱን ዓመት እንድናሳልፍ እፈልጋለሁኝ እና ስለ ሁሉም ነገር ይቅርታ መጠየቅ እፈልጋለሁ። በመጀመሪያ ልብሽ ንጹህ እንዲሆን እፈልጋለሁ። ዛሬም ነገም እኔ ላይ ያለሽ እምነት እንዲጎድል እንዲቀንስ አልፈልግም። ያንን ነገር ደግሞ እንዲጎድል ስላደረኩሽ ይቅርታ እና ከልቤ ነው።
እሺ፣ ማለት ያው እኔም ከልቤ ነው ይቅርታ ያደረኩልህ በባለፈው እና አሁንም ችግር የለውም። ነገሮች በሰላምና በጥሩ ሁኔታ መቀጠል የሚችሉ ከሆነ it's okay። እኔም ይቅርታን እቀበላለሁ። እኔም አንዳንድ ባስቀየምኩህ ነገሮች ከልቤ ይቅርታ አድርግልኝ። I know በብዙ መንገድ እኔም አንተን በማልጠብቀው መንገድ አስከፍቼ ሊሆን ይችላል። So ለዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ።
በጣም ደስ ብሎኛል ሀሳቤን ስለተቀበላችሁኝ። ሩታዬ እግዚአብሔርን በጣም ነው ማከብርሽ፣ በጣም አመሰግናለሁ። ይሄ ነበረ የምፈልገው ማለት ታርቅናል እያላችሁ ከውስጣችሁ ሰላም ሳትባባሉ ከውስጣችሁ ሳትተቃቀፉ ነው ወደ ቤት እየሄድን የነበረውና ይሄን ስላየው በጣም ደስ ብሎኛል። ስለዚህ ሩታዬ እንግዲህ ከዚህ በኋላ አብርሃምን ሳገኘው ቅር አይልሽም አይደል?
Okay፣ አንቺንም አመሰግናለሁ ከልብሽ እንደዚህ አይነት ነገር ለማድረግ ስለተነሳሳሽ thank you።
በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አዲሱ ዓመትን ደግሞ የፍቅር፣ የመተሳሰብ፣ የመልካምነት፣ የጤና፣ የብዙ ነገር የምታገኙበት 2018 ደግ ደጉን ያርግላችሁ። ደስ ብሎኛል እንደዚህ ስላየኋችሁ እና አሜን በሉ እንጂ ተቀበሉ። የልጅ ምርቃት አይደርስም ብላችሁ ነው።
አሜን። አመሰግናለሁ።
ደስ ብሎኛል በጣም አክብራችሁኝም እዚህ ድረስ ስለመጣችሁ ሁለታችሁንም በጣም አመሰግናለሁ። በተለይ ደግሞ ሩታ፣ ያው አብርሽ አሁን ላይ ምንም አይደለንም፣ ችግር የለውም።